እሺ ልትሄድ ነው።
ያልኩት እስከ ዛሬ በየአደባባዩ ነው ወይ ከንቱ ወሬ? እውነት የኔ ነሽ ወይ?
ፍቅርዬ በማከብርሽ ውስጥ በጣም ነው ያናደርሽኝ። በጣም ነው የማይሆን ነገር፣ ጭራሽ የማይታሰብ ነገር ማድረግ የለብሽም። የሚያከብርሽን፣ የሚወድሽን፣ የሚሳሳልሽን፣ ጊዜውን ሁሉን ነገር የሚሰጥሽን ሰው በዚህ መንገድ አንቺ ሌላ ቦታ መገኘት በጣም ያሳፍራል። ለአንቺ ለራሱ በጣም ነው የሚከብደው። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? እኔ በጣም ደህና ነኝ። ያው ትናንት ቪዲዮ አልሰራሁት አልተመቸኝም እና ነው፣ ለዛ ነው። እናንተ እንዴት ናችሁ? እንግዲህ ዛሬ ከች ብያለሁ ማለት ነው። ዛሬ የመጣሁበት ደግሞ በፍቅርዬ በጣም ተናድጄ ነው ማለት ነው። የተናደርኩበት ምክንያት ፉአድን በቃ አፈቅርሃለሁ ብላ prank በማድረጓ ማለት ነው። በዚያ መንገድ እኔ በጣም ነው ያናደደችኝ። ምክንያቱም በጣም የሚሳሳላትን፣ በጣም የሚያከብራትን፣ በጣም የሚወዳትን ሰው በዚህ መንገድ ውስጥ prank ማድረግ ማለት በጣም ነው የሚያሳፍረው። ሲጀመር እንደዚህ አይነት በጓደኛሞች መሀል እንደዚህ አይነት prank፣ እንደዚህ አይነት ነገር መሰራት የለበትም። በተለይ በፍቅር ፍቅር የሚባለው ነገር ውስጥ መግባት አስፈላጊ አይደለም። እንዴት በዚህ መንገድ ውስጥ እሷ በጣም ነው ልቦ የተሰበረው። በጣም still እስካሁን ድረስ እንኳ አላናገረኝም እያለች ነው በቴሌግራም ስትነግረን ማለት ነው። እና እኔ ይገባሻል፣ እንደውም ባያናግርሽ አንድ የተወሰነ ወር ቢዘጋሽ ሁላ፣ ወር 2 ወር ቢዘጋሽ ሁላ ደስ ይለኛል። ማለት በጣም ጥፋት አጥፍተሻል እንዴ! የሚያከብረንን ሰው በቀላሉ ማጣት። ትናንት በጣም ስሜቱን ጎድተሸዋል። በጣም በጣም ነው ያዘነው፣ በጣም ማለት ነው። በዚህ መንገድ ውስጥ ሲጀመር በጓደኛሞች መሀል እንደዚህ አይነት prank ኦች፣ እንደዚህ አይነት ነገሮች መደረግ የለባቸውም። እሱ በጣም ላንቺ ትልቅ ክብር አለው። እሱ ላንቺ በጣም ነው የሚያዝነው፣ በጣም ነው የሚጨነቀው። ታዲያ በዚህ መንገድ ውስጥ ለሱ ይሄ አይገባውም በጭራሽ። የማይገባው ነገር ማድረግ ፍቅራችንን ክብራችንን ማጣት ነው። ክብራችን ደግሞ ከምንም በላይ ነው። ስለ ክብር ላንቺ መናገር አይጠበቅብኝም፣ ክብርን ስለምታውቂው። ፉፉዬ ሲጀመር የልጅ አዋቂ ነው። በቃ የልጅ አዋቂ። አዲስ አበባ ባለፈው ሄዶ እንኳ እስከሚያገኛት ነው የቸኮለው። እንደዚህ አይነት ጓደኝነት በዛን ጊዜ ባለቀሽ ሰዓት፣ በከፋሽ ሰዓት ከጎንሽ የሆነን ሰው በዚህ መንገድ ማስለቀስ፣ በዚህ መንገድ ልቦን መስበር፣ ሲጀመር ስለ ፍቅር prank፣ ስለ ፍቅር ይሄ prank ምናምን ብሎ አያስፈልግም። በቃ ከሌላ ሰው ጋር ሳይህ ቀን አለው። ከሌላ ሰው ጋር ስታወራ ስልክ ረጅም ሰዓት ስታወራ ቀን አለው። ይሄ ምናምን ምን አስፈለገ? ሲጀመር በዚህ መንገድ prank ማድረግ በዚህ መንገድ አያስፈልግም። ልቡን ሰብረሻል። በጣም ነው ያዘንኩት እኔ፣ በጣም በጣም አስፈላጊ አይደለም።